ሰላም የእግዚአብሔር ቤተሰቦች እንዴት ከረማችሁ? እግዚአብሔር የተመሰገነ ይሁን። እየረዳን ያለ እያገዘን ያለ እግዚአብሔር ስሙ ይባረክ። ዛሬ ደግሞ የጀመርነውን የጸሎት ትምህርት ክፍል እንቀጥላለን። ዛሬ ደግሞ ጸሎትና እምነት እንዴት ናቸው? ጸሎትና መልሳችንስ ወይስ ከእግዚአብሔር መጠበቃችን ምን ይመስላል የሚለውን ዛሬ እንመለከታለን። የእግዚአብሔር መንፈስ እንዲያስተምረን አጭር ጸሎት እንጸልይ። አምላክ እግዚአብሔር እናመሰግንሃለን። አሁንም በእግሮች ስር እንድንሆን ወደ አንተ እንዴት መምጣት እንዳለብን፣ አንተን እንዴት መጠበቅ እንዳለብን፣ አንተን እንዴት መስማት እንዳለብን እያስተማርከን ስላለ እናመሰግንሃለን። አሁንም በሚኖረን ቆይታ መንፈስህ ያስተምረን በጌታ በኢየሱስ ስም። ዛሬ እንግዲህ ጸሎትና እምነት የሚለውን ክፍልና ጸሎትና መልስ የሚለውን ክፍል ደግሞ እንመለከታለን። እንግዲህ እየተማርነው ካለው የጸሎት ትምህርት ውስጥ ብዙ ትምህርት እንዳገኘን የጸሎት ሕይወታችንም ወደ መለወጥ እንደሚመጣ እጅግ ተስፋ አደርጋለሁኝ። ምክንያቱም እግዚአብሔር አምላክ ሲያስተምረን ከእኛ ደግሞ ፍሬን ይጠብቃል፣ መልስን ይጠብቃል። ስለዚህ እግዚአብሔር ስለ ጸሎት ብዙ ነገር አስተምሮናል። ከዛ ውስጥ እንግዲህ ፍሬዎቻችን የሚወጡ የሚታዩ እግዚአብሔርን ደስ የሚያሰኙ ይሆናሉ ብዬ አምናለሁኝ። ጸሎትና እምነትን ስንመለከት ጸሎትና እምነት የማይለያዩ ነገሮች አሉ። ምክንያቱም ጸሎት በእምነት ውስጥ አለ፣ እምነት ደግሞ በጸሎት ውስጥ አለ። ጸሎት ከእግዚአብሔር ጋር በመነጋገር በህብረት ቤተሰብ መሆን ሲሆን፣ እምነት ደግሞ ቤተሰቡ ያደረገንን አምላክ አምኖና ተስፋ አድርጎ በነገር ሁሉ በሱ መደገፍና እሱን መጠባበቅ ነው። እምነት ምኞት አይደለም። እምነት ያመንነው አምላክ ሁሉን ይችላል፣ ሁሉን ያደርጋል ብሎ ራሳችንን ለእግዚአብሔር መተውና በእግዚአብሔር ላይ ማስቀመጥ ነው። እምነት ወሳኝ የሆነ ጊዜና ሁኔታ ሲገጥመን ከዚያ ለመውጣት አቅጣጫን ለመቀየር በምናደርገው ሙግትና ትግል ውስጥ በውስጣችን የሚፈጠር መንፈሳዊ ጉልበት ወይም ኃይል ነው። እምነት በአንደበት ይነገራል፣ በልብም ይታመናል። ትዝ ካላችሁ ኢያሱ በ10ኛው ምዕራፍ ላይ በውጊያ ላይ በነበረበት ጊዜ ውጊያው አልተጠናቀቀም። ውጊያው በጣም ኃይለኛ ውጊያ ነበረ። ነገር ግን ውጊያው እንዲጠናቀቅ አንድ ነገር ያስፈልጋል። እሱም ጊዜው እየመሸ መጥቷል። ፀሐይ ልትጠልቅ ነው። ስለዚህ ኢያሱ አንድ ነገር እግዚአብሔርን ለመነ። ሲለምነው አምኖት ነው የለመነው። እንደሚሰማው እንደሚመልስለት አምኖ ነው የለመነው። ምን አለ? ይሄ ጦርነት መገባደድ አለበት። ይሄ ጦርነት መጠናቀቅ አለበት። ይሄ ጦርነት ማለቅ አለበት። ጦርነቱ ግን እንዲያቆም የሰዓት ልዩነት መፈጠር አለበት አለ። ከዛ ኢያሱ ምን ብሎ ጸለየ? ቁጥር 12 እና 14 ላይ ፀሐይ በገባኦን ትቁም ጨረቃም ደግሞ ትዘግይ ብሎ ኢያሱ እግዚአብሔርን ለመነ። አምኖ ለመነ። እግዚአብሔርም ያንን ጸሎት፣ ጦርነቱ የእግዚአብሔር ስለነበረ እግዚአብሔርም ያንን ጸሎት አከበረ፣ ሰማ። ከዛም በፊት ከዛም በኋላ ሆኖ የማያውቅ ነገር ፀሐይ ለአንድ ቀን ዘገየች፣ ቆመች ባለችበት፣ ጨረቃም ደግሞ ከመውጣቷ ዘገየች። ስለዚህ በልቡ አምኗል፣ በአንደበቱም ደግሞ ተናግሯል። ወደ ማን እንደለመነ የለመነው እግዚአብሔር አምላክነቱን ኃያልነቱን ተፈጥሮ ሁሉ የሚገዛለት እንደሆነ ኢያሱ አምኖ ነበር። የለመነውን ማንነትና ችሎታ ምንም አልተጠራጠረም ነበር። ኤልያስን ስንመለከት 3 ዓመት ተኩል ዝናብ እንዳይዘንብ ሲጸልይ አምኖ ነበር። በእግዚአብሔር ሁሉን ቻይነት ላይ ተደግፎ ነበር። እምነት ወይም ማመን፣ አምኖ መጸለይ በእግዚአብሔር ሁሉን ቻይነት ላይ መደገፍ ነው። እግዚአብሔር ከዛ በኋላ የኤልያስን ጸሎት ሰምቷል። ለ3 ዓመት ተኩል በምድሪቱ ላይ ዝናብ እንዳልዘነበ የእግዚአብሔር ቃል ይነግረናል። ከነዚህ አባቶች ሕይወት ስንመለከት እግዚአብሔርን ምን ያህል ይታመኑት እንደነበረ፣ እግዚአብሔርን ምን ያህል በተፈጥሮ ላይ እንኳን ሰማይን እስከ መዝጋት ፀሐይን እስከ ማስቆም ድረስ እግዚአብሔርን ይታመኑታል። እኛ ምን ያህል እግዚአብሔርን እንታመነዋለን? ኤልያስ ለ3 ዓመት ተኩል ዝናብ እንዳይዘንብ ሲጸልይ እግዚአብሔርን ተማምኖ ነው። እነዚህ አባቶች እግዚአብሔርን እጅግ አምነውታል። ያመኑትን ደግሞ ተናግረውታል። የእኛስ ሕይወት፣ የእኛስ ጸሎት፣ የእኛስ እምነት ምን ይመስላል? ዛሬ በዘመናችን መቼም ብዙ ነገር ከእግዚአብሔር እንፈልጋለን። ብዙ ነገር ከእግዚአብሔር እንጠይቃለን። እግዚአብሔርን ማውራት እንፈልጋለን። ከእግዚአብሔር ጋር fellowship እንዲኖረን እንፈልጋለን። ነገር ግን እግዚአብሔርን ምን ያህል እናምነዋለን? ምን ያህል እንደገፈዋለን? እግዚአብሔር ደግሞ በምሕረቱ በሚታመኑት ማልዶ ደስ ይለዋል እንደሚል የእግዚአብሔር ቃል ስንታመነው እግዚአብሔር በጣም ደስተኛ ነው። አንተ ታውቃለህ ስንለው ሕዝቅያስ ትዝ ይላችኋል። እግዚአብሔር ነው ጥያቄውን ያነሳው። እነዚህ አጥንቶች በሕይወት ይኖራሉን ሲለው እግዚአብሔር ሆይ አንተ ታውቃለህ። በቃ እግዚአብሔር ለችሎታው ሁሉን ቻይ እኮ ነው፣ ሁሉን አድራጊ እኮ ነው። እውቅና ስንሰጠው ግን በእኛ ሕይወት ግን ቦታ ስንሰጠው እግዚአብሔር እጅግ በጣም ደስ ይለዋል። ጸሎታችን በእምነት እምነታችንም ሰምቶ በሚመልስልን ጌታ ላይ የተመሰረተ መሆን አለበት። በጸሎታችን ውስጥ እምነት ለምን አስፈለገ? ዝም ብለን ለምን ለእግዚአብሔር አንነግረውም? ማመን ለምንድን ነው ያስፈለገው ብለን ስንመለከት ለምነን ከምንቀበለው ነገር ይልቅ የሚሰማንን ጌታ ማንነትና ምንነት ጠንቅቀን እንድናውቅና እንድንረዳው እምነት ያስፈልጋል። ሌላኛው ማመን ለምን አስፈለገ ስንል ጸሎታችን እንደተሰማልን እርግጠኛ እንድንሆን ነው። የለመናችሁትን እንደተቀበላችሁት ቁጠሩ። ማንም እምነት ቢኖረው ይሄንን ተራራ ተነስተ ወደ ባህር ግባ ማለት ይችላል እንደሚል ቃሉ እምነት ያስፈለገን ጸሎታችን እንደተሰማልን እርግጠኛ እንደሆን፣ ዝም ብለን ለአየር እንዳልጮህን፣ ዝም ብለን ለአየር እንዳልተናገርን የሚሰማን አምላክ እንዳለ እርግጠኞች እንድንሆን ነው። ሌላው እምነት ያስፈለገን ጸሎታችን በእኛ ሰዓት ባይመለስ እንኳን፣ እኛ በፈለግነው ሰዓት የጸሎት መልሶቻችን ባይመጡ እንኳን ተስፋ እንዳንቆርጥ ነው። በእግዚአብሔር ላይ ጥርጣሬ እንዳይገባን ነው እምነት ያስፈለገው። ሌላው እምነት ያስፈለገን በጸሎትና በመጠበቅ መሃል እምነት ስላለ ነው። ጸልየናል፣ ነገራችን እዛ ሩቅ ነው ያለው። በዛ መሃል ያንን ርቀት በትዕግስት እንድንጠብቅ የሚያደርገን እምነት ነው። እግዚአብሔር ሰምቶኛል ይመልስልኛል ብሎ ማመን ነው። ወደ ነገራችን ጋር እየገፋ የሚያወስደን የሚያደርሰን በየዕለቱ በጸለይነው ጉዳይ ላይ እግዚአብሔርን ሳንጠረጥረው እንድንቆይ ተስፋ እንድናደርገው የሚያደርገን እምነት ስለሆኑ ነው። እምነትና መጠበቅ አይነጣጠሉም። እንጸልያለን፣ እንደሰማንና እንደሚመልስልን አምነን ደግሞ እንጠባበቃለን። ጸልዮ እግዚአብሔርን ማመን ይመልስልኛል ብሎ መጠበቅ እግዚአብሔርን እጅግ ደስ ያሰኘዋል። አምኖ መጸለይ ወደ ማን እንደምንጸልይ ማወቅና እንደሚሰማን ማመን ነው። አምኖ መጸለይ፣ ተደግፎ መጸለይ፣ ይችላል ብሎ መጸለይ ወደ ማን እንደምንጸልይ ማወቅ እንደሚሰማን ደግሞ ማመን ነው። አምኖ መጸለይ ያመነውን አምላክ አቅሙን ችሎታውንና ኃይሉን መረዳት ነው። አምኖ መጸለይ ሰምቶ እንደሚመልስ እርግጠኛ መሆን ነው። ማቴዎስ 21:22 ላይ እንደሚነግረን አምናችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁ ስለሚለን እምነትና ጸሎት የማይነጣጠሉ ነገሮች በመሆናቸው እግዚአብሔር ደግሞ ከምንም በላይ መጽሐፍ ቅዱስ ሲነግረን ጌታ ኢየሱስ ክርስቶስ በምድር በነበረበት ጊዜ እጅግ ካስደነቁት ነገሮች አንዱ እምነት ነበር። ያልጠበቀው ቦታ ላይ ያልተጠበቀ እምነት ያገኛል። በዚህም ተደነቀ ይለናል መጽሐፍ ቅዱስ። ባለማመናቸውም ተደንቆባቸዋል። በማመናቸው ደግሞ የተደነቀባቸው ብዙ ሰዎች አሉ። ስለዚህ እንድናምነው ይፈልጋል እግዚአብሔር።
ስለዚህ ጸሎቶቻችንን ስንጸልይ ወደማ እንዳቀረብነው ያቀረብነው የሚሰማን አምላክ ችሎታው፣ አምላክነቱ፣ ብቃቱ፣ ሁሉን ቻይነቱን ተደግፈን እንድንጠብቀው እንድናምነው ደግሞ እግዚአብሔር ይፈልጋል ማለት ነው። ሌላኛው የምናነሳው ርዕስ ጸሎትና መልስ ነው። ጸሎትና መልስ በእኛ ሕይወት እንዴት ይከናወናሉ? እንዴት ይሆናሉ? መጸለይ ብለናል፣ የክርስቲያን እስትንፋሱ ነው ብለናል። መጸለይ አድናቆትን፣ አምልኮን፣ አክብሮትን፣ ምስጋናን፣ ልመናን፣ ምልጃን፣ ንስሐን ሁሉ ያጠቃልላል ጸሎት። በእነዚህ ጸሎቶች ውስጥ ደግሞ ጥያቄንም ይይዛል ጸሎት። ስለዚህ የጠየቅናቸው ጥያቄዎች ደግሞ መልስ ይፈልጋሉ። ለእነዚህ ለምንጠብቃቸው መልሶች የእግዚአብሔር ቃል ምን ያስተምረናል ብለን ስንል ያለ ጸሎት መኖር ከእግዚአብሔር ጋር መለያየት ነው። ምክንያቱም እግዚአብሔርን ማግኘት፣ ማዋራት፣ መመካከር የምንችለው በጸሎት ውስጥ ስለሆነ ማለት ነው። ጸሎት መፈለግ ነው፣ ማንኳኳት ነው። በመፈለግ ውስጥ ማግኘት አለ። በማንኳኳት ውስጥ ማስከፈት አለ። ሉቃስ 11:9 እንደሚነግረን ማለት ነው። የሚለምን ሁሉ ይቀበላል። በእግዚአብሔር ፊት ወድቆ እግዚአብሔርን ለምኖ ያፈረ ማንም ስለሌለ እንዴት እንደምንጸልይ ያስተማረን ጌታ ጸሎታችንን ሊሰማን ደግሞ እጅግ በጣም ይናፍቃል። ጸሎታችንን እግዚአብሔር ይሰማናል። እንዴት ጸሎታችን ወይም ደግሞ መቼ ጸሎታችን ይመለስልናል? ታዲያ የጸሎት ጥያቄዎቻችንን መልስ እንዴት ነው የምንጠብቀው? መቼ ነው የሚመልስልን ብለን ስንመለከት አንደኛ ጸሎታችን ቆይቶ ሊመለስ ይችላል። ከጸለይንበት ጊዜ አንስቶ እኛ መቼም በጣም ደስ የሚለን ዛሬ የጸለይነው ጸሎት ትቆርጠዋለህ፣ ምንም ማድረግ አልችልም። ዛሬ የጸለይነው ጸሎት ዛሬውኑ ቢመለስልን እጅግ በጣም ደስተኞች ነን። ነገር ግን መጽሐፍ ቅዱስ ሉቃስ 1 ከቁጥር 13 ጀምሮ ሲነግረን ዘካርያስ ስለሚባል ሰው ይነግረናል መጽሐፍ ቅዱስ። ዘካርያስ ምናልባት ይህንን ጥያቄ የጠየቀው በወጣትነቱ ሊሆን ይችላል፣ እንዳገባ ሊሆን ይችላል፣ መሀል ላይም ልጅ ጠብቆ ጠብቆ ሲያጣ ሊሆን ይችላል። ነገር ግን ብዙ ጊዜ እግዚአብሔርን ጠይቆ ሊሆን ይችላል። ነገር ግን በዘመኑ መጨረሻ አካባቢ እግዚአብሔር ይመጣና ዘካርያስ ሆይ አትፍራ፣ ጸሎትህ ተሰምቷል፣ ሚስትህ ኤልሳቤጥ ወንድ ልጅን ትወልዳለች ብሎ ይነግረዋል። ነገር ግን ዘካርያስ ትልቅ ሰው እንደሆነ በእድሜ ደግሞ መጽሐፍ ቅዱስ ይነግረናል። ነገር ግን ዘካርያስ አስቀድሞ የጠየቀው ጥያቄ አለመመለሱ ዘካርያስን ከሕይወት ጥራት አላጎደለውም፣ ከአገልግሎት አላጎደለውም፣ ከአምልኮ አላጎደለውም። ምክንያቱም መጽሐፍ ቅዱስ ሲመሰክርላቸው ጻድቅ እንደነበሩ፣ ቅዱስ እንደነበሩ፣ እግዚአብሔርን ያገለግሉ እንደነበረ፣ እንደውም መልአኩ ራሱ የመጣው ዘካርያስ ተራው በነበረበት ጊዜ ለእግዚአብሔር መስዋዕት እያቀረቡ እያለ በጥናው በስተቀኝ በኩል መልአኩ መጥቶ እንደቆመ መጽሐፍ ቅዱስ ይነግረናል። ስለዚህ የጸለይናቸው ጸሎቶች ባይመለሱ ረጅም ጊዜን ቢያስቆጥሩ ከአምልኮ ሊያጎሉን አይገባም። ከእግዚአብሔር ጋር ሊያኮራርፉን አይገባም። እግዚአብሔርን ልንቀየም አይገባም። እግዚአብሔር ጸሎታችንን ያዘገየው ምን እየሰራ እንደሆነ ስለማናውቅ የነ ዘካርያስ ጸሎት መዘግየቱ ዮሐንስን የሚያመጣ ነበር። መጥምቁ ዮሐንስን የመጀመሪያው የክርስቶስ ኢየሱስ መንገድ ጠራጊ፣ የክርስቶስ ኢየሱስ ድምፅ የነበረ ዮሐንስን ለማምጣት ነበር። ስለዚህ አምልኮን አላቆመም፣ አገልግሎቱንም አላቆመም፣ የሕይወት ምልልሱን አላቆመም ዘካርያስ። ስለዚህ የጸሎት መልሶቻችን ቢቆዩም ቢዘገዩም አምልኳችንን አናቆምም። ከእግዚአብሔር ጋር ያለንን ህብረት አናቆምም። እንደውም በትዕግስት እንደውም በፍቅር እግዚአብሔርን እያገለገልነው እያመለክነው ጸሎታችን እስኪመለስ ድረስ እንጠብቃለን። አብርሃምንም ስንመለከተው ልጅ እሰጥሃለሁ ካለበት በኋላ አብርሃም ለ24 ዓመት እግዚአብሔርን ጠብቋል። በ24 ዓመት ውስጥ እግዚአብሔር ወደ አብርሃም ሲመጣ ይስሐቅን ይዞለት አልመጣም። መጽሐፍ ቅዱስ ግን ሲነግረን እግዚአብሔርም ለአብርሃም ተገለጠለት ይልና አብርሃምም ለእግዚአብሔር መሠዊያን ሰዋ፣ የእግዚአብሔርንም ስም ጠራ ሲለን እንመለከታለን። ስለዚህ 24 ዓመት ልጅን ሲጠብቅ አብርሃም ስግደቱን አላቆመም ነበር፣ አምልኮውን አላቆመም ነበር፣ መሰዊያ መስራቱን አላቆመም ነበር። ስለዚህ እያመለከ እየሰዋ እየሰገደ እግዚአብሔርን ግን ይጠብቀው ነበር። ስለዚህ ለጸሎቶቻችን መልስ ቢዘገይም እግዚአብሔር እንደ ፈቃዱ ስለሚመልስልን ከአምልኮ ሳንጎል፣ ከስግደት ሳንጎል፣ ከሕይወት ሳንጎል እግዚአብሔርን ልንጠብቀው ይገባል። ሐናንም ስንመለከት ማኅፀኗን የዘጋው እግዚአብሔር ነው። እሷ ግን በጸሎት ትጠባበቅ ነበር። ከሴሎም ጎላ አታውቅም ነበር። ለእግዚአብሔር የሚገባውን መስዋዕትም ከመሰዋት ጎላ አታውቅም ነበር። ከጸሎትም ጎላ አታውቅም ነበር። ትጸልይ ነበረ። እግዚአብሔርን ትለምን ነበረ። የጸሎቷን መልስ ከዕለታት አንድ ቀን እግዚአብሔር ይመልሳል፣ መልሷል። ይስሐቅን እንዳመጣ ለአብርሃም ለሐናም ደግሞ ቢሰጣት እንኳን መልሳ ለእግዚአብሔር የምትሰጠው የእግዚአብሔርን ቤት የሚሰራ የእግዚአብሔርን ታቦት የሚያስከብር የእግዚአብሔርን ልብ የሚያሳርፍ ሳሙኤል እስኪመጣ ድረስ ነበር የምትጠብቀው። ሌላው የጸሎት መልሳችን መቼና እንዴት ይመለሳል ለሚለው ሁለተኛ እኛን ሰርቶ ለውጦን ፈቃዳችንን አስጥሎን ለፈቃዱ አኑሮን ትዕግስትን፣ ትህትናን፣ መጠበቅን አስተምሮ ጠቃሚ ሰው አርጎ ለራሱ የሚበቃ የክብር ዕቃ አድርጎን ይመልስልናል። በጸሎታችን መጠበቅ ውስጥ ብዙ የምንሰራው ነገር ስላለ አምላካችንን የምናውቅበት ወደ እግዚአብሔር አብልጠን የምንጠጋበት መንገድ ስለሆነ በዚህ መንገድ ይመልስልናል። ሶስተኛው በእግዚአብሔር ላይ እንድንታመን እምነትን ጨምሮልን። አምናችሁ ጸልዩ ያለው እሱ ነው። የሚረዳንና የሚረዳን አምላክ ስላለን ከሱ መልስን እንጠብቃለን። በመጸለይ ውስጥ እምነት አለ። በእምነት ውስጥ ደግሞ ጸሎት አለ። እግዚአብሔር ይጠየቃል፣ ይታመናል፣ ይለመናል፣ ደግሞ ጸሎትን ይመልሳል። ስለዚህ እግዚአብሔር እንደሚመልስልን አውቀን እግዚአብሔር አምላክ መሆኑን ተረድተን በእምነት ጠብቀን ነው እግዚአብሔርን በእምነት ጠይቀን በእምነት ጠብቀን በእምነት ደግሞ የጸሎት መልሳችንን ከእግዚአብሔር እንቀበላለን። በዚህ ሕይወት ውስጥ መመላለስ እግዚአብሔርን ወደ ማወቅ ያመጣል። ከእግዚአብሔር አንዳች ነገር ፈልገናል። ከእግዚአብሔር አንዳች ነገር ጠይቀናል። ጸጋ ሊሆን ይችላል። የተለያየ ጥያቄዎች ሊኖሩብን ይችላሉ። የጤና ሊሆን ይችላል። ኢኮኖሚካሊ ሊሆን ይችላል። የተለያየ ነገር ሊሆን ይችላል። በጠየቅነው ጸሎት ውስጥ ሁሉ ግን እግዚአብሔርን እያመለክን እያመንነው እንጠብቀዋለን። እግዚአብሔር በዚህ ጸጋ ይባርከን። እንጸልይ። አባት እግዚአብሔር ሆይ እናመሰግንሃለን። ጌታ ሆይ አባቶቻችን አንተን ሲጠብቁ፣ አንተን ሲታመኑ፣ አንተን ሲደገፉ አንተ ላይ አንዳች ጥርጥር የላቸውም። ፀሐይ እንዲቆም ሲጸልዩ፣ ዝናብ እንዲቀር ሲጸልዩ፣ ሰማያትን ሲዘጉ እግዚአብሔር አምላክ ሆይ ያንተን ታላቅነት ተረድተው ነው። አቤቱ አምላካችን ሆይ ዛሬ አንድ ነገር እንለምንሃለን። እባክህ አምላክነትህ ይግባን። እባክህ ንጉስነትህ፣ ገዢነትህ፣ ሁሉን ቻይነትህ በእኛ ሕይወት ይገለጥ። እግዚአብሔር ሁሉን ይችላል። እግዚአብሔር በእኔ ሕይወት ውስጥ ያንና ይሄንን ያደርጋል የምንልበትን እምነት ዛሬ በውስጣችን ፍጠርልን።
የዘላለም አምላክ እግዚአብሔር ሆይ አለማመናችንን ከኛ ውሰደው፣ ጥርጣሬያችንን ከኛ ውሰደው፣ ድካማችንን ከኛ ውሰደው። አቤቱ እግዚአብሔር ሆይ አንተ ለሚታመኑህ ታማኝ አምላክ ነህና እንድንታመንህ እርዳን። እያመለክንህ ጸሎታችንን እንድንጠብቅ፣ እየሰገድንልህ፣ እየኖርንልህ፣ እየተገዛንልህ፣ እየታዘዝንህ አንተን እንድንጠባበቅ በኢየሱስ ክርስቶስ ስም እርዳን። ዛሬ እንለምንሃለን። ሕይወታችን በጸሎት የበለጸገ ይሁን። ሕይወታችን በእምነት የታጠቀ የበረታ ይሁን። ጸሎታችን እንደምትመልስልን ያላንዳች ጥርጥር አንተን የሚደገፍ ይሁን። እግዚአብሔር አምላክ ሆይ በዚህ ኃይል ደግሞ ስለምትጎበኘን እናመሰግንሃለን። ጌታ ሆይ ከአንተ ተገንጥሎ የወጣ የደረቀ መሽቶ የሚነጋበት ሕይወት ብቻ እንዳይሆንብን በአንተ ሕይወት ውስጥ የለመለመ ሁልጊዜ ከአንተ ጋር የሚነጋገር ከአንተ የሚጠጣ በቃልህ የረሰረሰ ሕይወትን እንድትሰጠን እንለምንሃለን፣ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም